ክቡር አቶ ተመስገን ጥሩነህ፣ የኢፌዴሪ ምክትል ጠቅላይ ሚኒስትርና የዕለቱ ክብር እንግዳ፣ ክቡራን ሚኒስትሮች፣ ክቡራን ሚኒስትር ዴኤታዎች፣ ክቡራን ከፍተኛ የመንግስት የስራ ኃላፊዎች፣ ክቡራን የሃይማኖት አባቶች፣ ክቡራን የሀገር መከላከያ ሰራዊት አመራሮች፣ ክቡራትና ክቡራን፣ ይሄ መድረክ በወትሮ ከሚሰናዱ መድረኮች በእጅጉ ይለያል። ኮንፈረንሱ ከሁሉም የሀገሪቱ ክፍሎች የተውጣጡ ተሳታፊዎችን የያዘ በመሆኑ የተሳታፊዎችን ስብጥር ከተለያዩ መስፈርቶች አንጻር ስንመዝነው በከፍተኛ ደረጃ አካታችና በአመዛኙ ወካይ ሆኖ እናገኘዋለን። በእድሜ ስንመለከት ትንሹ የኮንፈረንስ ተሳታፊ እድሜ 20 ዓመት ሲሆን ትልቁ ደግሞ 59 ነው። አብዛኞቹ ተሳታፊዎች ከ20 እስከ 29 ዓመት እድሜ ያላቸው ሲሆን ይህም በኮንፈረንሱ ጠንካራ የወጣቶች ተሳትፎ መኖሩን ያንጸባርቃል። በሁለተኛ ደረጃ ጉልህ የሆነው ተሳታፊ ቁጥር ደግሞ ከ30 እስከ 39 የእድሜ ክልል ውስጥ ይወድቃል። ከ40 እስከ 59 የእድሜ ክልል ውስጥ የሚወድቁ ተሳታፊዎች በቁጥር አናሳ ቢሆኑም ቅሉ ተጽዕኗቸው ግን ከፍተኛ እንደሚሆን ይገመታል። በተመሳሳይም የኮንፈረንሱን ተሳታፊዎች ስብጥር በቅጡ በማየት ብቻ አፍን ሞልቶ መናገር እንደሚቻለው በዚህ ኮንፈረንስ ወንዶችም ሆኑ ሴቶች በአግባቡ ተወክለዋል። በዚህ ምክንያት ኮንፈረንሱ በእርግጠኝነት የስርዓተ ጾታ ሚዛን መስፈርትን በወጉ አሳክቷል ለማለት ያስችላል። የዚህ ኮንፈረንስ ተሳታፊዎች የሃይማኖት መሪዎች፣ የሴት አመራሮች፣ የሚዲያ መሪዎች፣ የመንግስት አመራሮች፣ የሃይማኖት መሪዎች፣ የወጣት አመራሮችና የንግዱ ዘርፍ መሪዎችና ባለሀብቶችን ይጨምራል። ከላይ ያቀረብኩት አሃዝ እንደሚያሳየው ኮንፈረንሱ ምን ያክል አካታች እንደሆነና ይህ ኮንፈረንስ ከዚህ ነጥብ አንጻር ሲለካም ከሌሎች መሰል ኮንፈረንሶች ቀዳሚ እንደሆነ ነው። እኔ እስከማውቀው ድረስ የአስፈጻሚው አካላት፣ የሀገር መከላከያ ሰራዊት መኮንኖች፣ የፌዴራል ፖሊስ አመራር፣ የክልል መንግስት ተወካዮች፣ የሲቪል ማህበረሰቡ አመራር አባላት፣ የፖለቲካ ፓርቲዎች የጋራ ምክር ቤት አመራሮች፣ የትምህርት ተቋማት አመራሮች፣ የግሉ ዘርፍ አመራሮች እንዲሁም ከሁሉም በላይ ደግሞ ተተኪ አመራሮች በስፋት የሚታደሙበት፣ በአንድ ስብሰባ ታድሞ ሀሳብን የሚለዋወጡበትና በአንድ የመናገሻ አዳራሽ ውስጥ ማዕድ የሚቋደሱበት ከዚህኛው በቀር ሌላ ሸንጎ የለም። ክቡር ምክትል ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ዛሬ ላይ አፍሌክስ ወዳጅ አልባ ተቋም አይደለም። ዓለም የማያውቀው ባልንጀራ የጎደለው የጋን መብራትም አይደለም። በሀገር ውስጥ ከአስፈጻሚው እስከ ጠቅላይ ፍርድ ቤት፣ ከሁለቱ ምክር ቤቶች፣ ከመንግስት የልማት ድርጅቶች፣ ከሲቪክ ማህበራት፣ ከግል ተቋማት፣ ከትምህርት ተቋማት፣ ከመከላከያ ሚኒስቴር፣ ከፌዴራል ፖሊስ፣ ከደህንነት ተቋማት ጋር አብረን ለመስራት ጀምረናል። ወደ ምስራቁ የዓለማችን ክፋይ ብትሄዱ ከሲንጋፖሩ ሊ ኩዋን ዩ School of Public Policy እስከ Chinese Academy of National Governance and Academy of International Business Officials የተሰኙ ታላላቅ ተቋማት ጋር የወዳጅነት ፊርማ ኑረን ለተግባራዊነቱ እየተረባረብን ነው። ከዚሁ አካባቢ አሁንም ሳትወጡ ከበርካታ የራሻ አቻ ተቋማትም ጋር ተመሳሳይ አብሮ የመስራት ስምምነት በማድረግ ላይ እንገኛለን። በምናብ በምታደርጉት ጉዞ ድካም እንዳይገባችሁ በማሰብ ከዚሁ የኤሽያ ክፍለ ዓለም ሳንወጣ ፈቃዳችሁንና ወደ መካከለኛው ምስራቅ ይዣችሁ ልሂድ። በዚሁ ቀጠናም ውስጥ አንቱታን ካተረፉ የተባበሩት አረብ ኤሚሬትስ እና የሳውዲ አረቢያ አቻ ተቋማት ጋር ጽኑ የወዳጅነት እርሾና አብሮ የመስራት የመልካም ልምምድ የመሰረት ድንጋይ ቀስ በቀስ በማኖር ላይ እንገኛለን። ከዚያም ወደ ምዕራቡ ብታቀኑ ከኔዘርላንዱ ክሊንግዳል ኢንስቲትዩት እስከ አሜሪካኖቹ ሃዋርድ ዩኒቨርሲቲ እና ሲራክስ ዩኒቨርሲቲ ድረስ የተዘረጋ የአጋርነት መረብን ዘርግተናል። መቼም እስካሁን ድረስ ለምንድነው የዚህ ሁሉ አገርና አህጉር ስም ሲጠቀስ የአንድም አፍሪካዊ ተቋም ስም በአጋርነት ዝርዝር ውስጥ ያልተጠቀሰው ስትሉ ጥያቄ ማንሳታችሁና በሁኔታው አፍሪካ ቀረች እንዴ ስትሉ ሀሳብ ገብቷችሁ ሊሆን እንደሚችል እገምታለሁ። እንደው ሀሳብ ገብቷችሁ ከሆነ ደግሞ በሀሳብ ጠልቃችሁ ከመጓዛችሁ በፊት የሚገላግላችሁን አንዳች ቁም ነገር ላካፍላችሁ። የማጋራችሁ ሀሳብም ግድ የለም፣ ሀሳብ አይግባችሁ። እስካሁን አጋርነት ከፈጠርናቸው ተቋማት ዝርዝር ውስጥ የአህጉሪቱ ስም ያልተጠቀሰው መቼም አፍሪካ የኛ ነችና በአጠራር ቅደም ተከተል ወደ ኋላ እንድትጠቀስ ፈልጌ እንጂ ከእሷ ተቋማትም ጋር ስላልተወዳጀን አይደለም የሚለውን እውነት ነው። እንዲያውም ከአህጉራዊ ተቋማት ጋር እና ከተናጠል የየሀገራቱ ብሔራዊ ተቋማት ጋር አድማሰ ብዙ በሆነ ሁኔታ የተወዳጀን ነው። እናማ ከአፍሪካ ተቋማትም ጋር በጥብቅ መቆራኘት ጀምረናል ስል ከተገባባችሁ ሀሳብ የሚገላግል ማረጋገጫ ልሰጣችሁ እፈልጋለሁ። ከአፍሪካ ህብረት ጀምራችሁ The African Capacity Building Foundation፣ UN Africa፣ ኢጋድ ብላችሁ ሳትጨርሱ ከሞሮኮ፣ ከጋና፣ ከቱኒዚያ፣ ከኬንያ እና ሴኔጋል አቻ ተቋማትም ጋር እንዲሁ ለጋራ ህልም እውንነት አብረን ደፋ ቀና እና ተፍ ተፍ በማለት ላይ እንገኛለን። ከዚያም ከባለብዙ ድርሻ ተቋማትም ጋር ከሆኑት የተባበሩት መንግስታትና የ South South Cooperation ተቋማትም ጋር የተንሰራፋ የትብብር አድማስ በመጋራት ላይ እንገኛለን። በመሆኑም ዛሬ እናንተ ፊት ደረታችንን ነፍተን ቆመን ከአራቱም የዓለም ክፋይ አቻ ተቋማት ጋር አድማሰ ብዙና አካታች የሆነ ጠንካራ የወዳጅነት መንበር እያስቀመጥን ነው ብለን ለመናገር በቅተናል። እንግዲህ አንድ ነገር ብንሆንም እንኳን ኢትዮጵያ ትንሽ እንድስቁም ስለፈለኩ ነው። አንድ ጓደኛዬ ነው ያለኝ፣ አንድ ነገር በሆንም እንኳን የኢትዮጵያ ልብ ሐኪሞች አክሙኛል ብዬ ነው የምሰራው ይላል። እንግዲህ አንድ ነገር ብንሆንም እንኳን ኢትዮጵያውያን የልብ ሐኪሞች ይደርሱልናል በሚል ጽኑ እምነት የማራቶን ሩጫን በ100 ሜትር የረዥም ጊዜ ባለ ክብረ ወሰን በሆነው ዩሴን ቦልት ፍጥነት እየሮጥን ነው። በእርግጥ እዚህ ላይ ሊሰመርበት የሚገባው ሀቅና ሊጤን የሚገባው እውነት እኛ አፍሌክስ ሰራተኞች በሰራነው ጥቂት ስራ ረክተን ተኩራርተንና ባጉል የመታበይ ስሜት ተወጥረን እግራችንን አጣጥፈን የምንቀመጥ ሞኛ ሞኞችና ተስፋው ጥቂት አለመሆናችንን። ክቡር ምክትል ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የራያው አያቴ ልጄ ውጣና ተወዳጅ እንጂ ሲል አበክሮ ይመክረኝ ነበር። በዚህ ዘመን እንደ ብዙዎቹ የተቀየሩ ነገሮች ሁሉ የባለጸጋነት ትርጉም ሆነ መስፈሪያና መለኪያው ደርሶ የተቀየረ ይመስላል። እንደው ባጭሩ በቃ ምን አለፋችሁ ሁሉም ነገር ከኔትወርክ ጋር የተቆራኘ ከመሆኑም ባሻገር ይሄው ሐሳብ የብዙ ነገሮች አልፋና ኦሜጋ የሆነበት ወቅት ላይ እንገኛለን። ለዚህ ኮንፈረንስ ታዳሚዎች ልንለግሰው የምንፈልገው አንድ ምክር ቢኖር እድሉ ሲገኝ መጠቀም ይገባልና እባካችሁ ይህን አጋጣሚ ኔትወርካችሁን ለማስፋት ተጠቀሙበት የሚለው ወንድማዊ ምክር ነው። ሐሳብ ሞልቶ ተርፏችሁ ችግራችሁ የካፒታል እጥረት ከሆነ ባንኩም ሆነ ባለሀብቱ እዚሁ አሉላችሁ። አሊያም ለብዙ ወጣቶች የስራ ዕድል የሚፈጥር ወርቅ ሐሳብ ይዛችሁ ውጥናችሁ በሆነ ሰንካላ ምክንያት ያልሰመረ ወይም ተሰነካክሎ ከሆነ ክብርት የስራና ክህሎት ሚኒስትሯ ኋላ ላይ ስለሚመጡ እዚሁ አሉላችሁ። ሌላ ሀገር ቢሆን ኖሮ እንደዚህ አይነቱ መድረክ ለመታደም ስንቱ ክፍያና ደጅ መጥናትን በጠየቀ ነበር። ክቡር ምክትል ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ እንደሚታወቀው አፍሌክስ እና ከትሞ የሚገኝበት ውቧ ሱሉልታ ለመቁጠር የሚያዳግቱ በርካታ በስተቀሮችን ያቀፉ ስፍራዎች ናቸው። ወደ ሌላው ዓለም ብትሄዱ የትም ቦታ የማታገኟቸው በርካታ ድንቅ ነገሮች በዚህ ስፍራ በደርዘን በደርዘን ተተርፍረው ይገኛሉ። አይደለም እውቀት እንደደረሰ የበቆሎ እሸት እየተሸመጠበት ይቅርና ሌላ ሀገር ቢሆን ኖሮ በእነዚህ አይነቱ ውብ ስፍራ ለመታደም ለአየሩ ብቻ እንኳን ክፍያ በተጠየቀበት ነበር። መቼም ስፍራው ስትደርሱ ሆነ መንገዱ ላይ ያላችሁ የአይናችሁ ውብ መልክዓ ምድር የማየት አምሮት ሞልቶ እስኪፈስ ድረስ እንደሚሞላና እናንተ እያላችሁ ሌላ ምስክር እንደሚሞላ እናንተ እያላችሁ ሌላ ምስክር ለመጥራት አልገደድም። በዛ ላይ በዚህ ውብ ስፍራ አየር ሰማዩም ሆነ ምድሪቱ እየናኙበት ነው። ደግሞም ውብ ህንጻና ውብ ሐሳብ ህብረት ፈጥረው ቦታ ላይ ተሰይመዋል። እንደው በአግራሞት ሙቱ አትባሉ ደግሞ ይሄ ሁሉ ትሩፋት ከአዲስ አበባ 23 ኪሎ ሜትር ብቻ ርቆ መገኘቱ የአግራሞታችሁ ስፋትና ጥልቀት ወደር አልባ እንዲሆኑ ያደርጉታል። ለዛም ነው እኛ አፍሌክሶች ይህን ስፍራ በስዊዘርላንድ ሀገር በምትገኘው በተክለ ሰውነቷና ቅርጿ ትንሽ ግን ደግሞ በተጽዕኖዋ በዓለም አቀፍ ደረጃ በከፍተኛ ሁኔታ ተጠቃሽ ከሆነችው ዳቮስ ከተማ ጋር እንድስተካከል በመፈለግ አፍሪካዊቷ ዳቮስ ስንል በዚህ እጹብ ድንቅ ስም ለመጥራት የወደድነው። ክቡር ምክትል ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ በዚህ አጋጣሚ አበው እንደሚሉት 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ደግሞ ጌጡ ነውና ኑና እጅ ለእጅ ተያይዘን አንድ ታላቅ አገራዊ ተቋም በጋራ እንፍጠር ስንል ይህን ኮንፈረንስ በዚህ ድረስ በአካል በመምጣት እየተከታተላችሁ ላላችሁና ፕሮግራሙ መገናኛ ብዙኃን አማካኝነት በመከታተል ላይ ለምትገኙ ኢትዮጵያውያን ሁሉ የከበረ ጥሪዬን አስተላልፋለሁ። ትላንት አባቶቻችንና አያቶቻችን ከጉልበታቸውም ቢሆን ኢትዮጵያ ከሌላት አካፍለው ለሌሎች አፍሪካውያን አስተዋጽኦ እንድታበረክትና በዛም አማካኝነት ሀገራችን በእነዚህ ህዝቦች ዘንድ የመልካም ስምና ልዩ የሆነ ከበሬታ እንድትጎናጸፍ አድርገዋል። እዚህ ላይ ለአብነት ያክል ማንዴላ በዛ ጊዜ ወደ ሀገራችን መጥቶ መሰልጠናቸው ብቻ ማውሳቱ በቂ ነው። ይህ አኩሪና አስደናቂ ልምምድና ታሪክ ታዲያ የሆነ ታላቅ ትውልድ በአንድ ታሪክ መታጠፊያ ወቅት የከወነው ነገር ግን የተቋረጠ የአንድ ወቅት ክንዋኔ ብቻ ሆኖ ሊቀር አይገባውም። ከአንዱ ትውልድ ወደ ሌላው ትውልድ በአግባቡ ባለመተላለፉ ብዙ ነገር ያጣን ሀገር ብንሆንም በታሪካችን ውስጥ በአፍሪካ ጉዳይ ይኸው አገራዊ ስብራት በኖ ይጠፋና ደርሶ አንዱ ትውልድ ወደ ሌላው ትውልድ በወጥነትና በቀጣይነት ያስተላልፈው ለአፍታም ቢሆን ያልተቋረጠ አገራዊ እሴት ሲሆን እናገኘዋለን። አንድ ጓደኛዬ ኢትዮጵያ ግን የአፍሪካ ጉዳይ ሲሆን ለምታስብበት አእምሮዋና ለመወሰን ደግሞ የምትጠቀምበት ልቧ የአገሯ ውስጥ ጉዳይን አስመልክቶ ከምታስብበት አእምሮዋና ከምትወስንበት ልቧ ይለያል እንዴ ሲል በአግራሞት ይጠይቃል።
በእርግጥ ጓደኛዬ ምን አስገድዶት ይህን ጥያቄ እንደጠየቀና ለምን ወደዚህ አይነቱ ትልቅ ድምዳሜ ላይ ለመድረስ እንደተገደደ ይገባኛል። በአፍሪካ ጉዳይ ላይ እንዳሳየነው ትውልዳዊ ስምረት፣ ቅብብሎሽና ህብረት፣ አንድን ተልእኮ የመከወን ያልተቋረጠ እና ያልተዛነፈ አቋም በሀገራችን ጉዳይም እንዲሁ ተደግሞ በነበረ በዚህ ጊዜ ታላቅነታችንና ገናናነታችን ከትላንት በስቲያ ሕያው ፍጻሜ ብቻ ሆኖ ባልቀረ ነበር። እንዲሁም ታላቅነታችንና ገናናነታችን ሕያው አሻራዎች በአካል ወደሚገኙበት ስፍራ ባቀናን ጊዜ ብቻ የሚታወሰንና አልፎ አልፎ ሕሊናችን የሚጎበኝን የሩቅ ዘመን ትውስታ ባልሆነ ነበር። አንተ ሰውዬ ሆይ ነበረ ቤት አይሰራምና እባክህን ተው ካላላችሁኝ በስተቀረ አያቶቻችንና ከነሱ የቀደመው ትውልድ በአፍሪካ ጉዳይ ያሳየውን ጥበብ፣ ትጋትና የአዲስ ባህል ልምምድ በዛው ጉዳይ ላይ ብቻ የተከወነ የበስተ